ቤተሰቦቿን የነካህበትን part አለ። ምክንያቱም እናንተ ችግር ቤተሰብን ጣልቃ አታስገቡ። ቤተሰብ ስለና
በኢትዮጵያ ሰዓት አቆጣጠር 1:30 ነው የምለቀው።
ራያ ውሰዳት ከጎንደር ሂድና ቤተሰቦቿ ጋር ምንም አታደርግም። በጭንቀት በእልቅሻ በእንባ ቀን በቀን ቀን
በጣም ጎበዝ ናት። እውነት ለመናገር ዛሬ በጣም እያደነኳት ነው። ምክንያቱም በጣም ብዙ ነገሮችን ተናግራ ነበረ። እኛ ግን አልገባንም። ግን ምን ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ፣ እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። አዲስ የሆናችሁ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሰላም አጼ እባላለሁ። በድጋሚ እንግዲህ ዛሬም ደግሞ መጥቻለሁ። የሰሞኑ ርዕሶቻችን እንግዲህ ሁለቱ ጥንዶች ናቸው። እውነት ለመናገር ሰሞኑ ከትልቅ YouTuber ጀምሮ ለምሳሌ የሽብር ጀምሮ YouTuber ኦች፣ እኛ ትንንሽ YouTuber ኦች እንኳን ምንም ይፈጠር ምንም ያው ማራገብ ወይም ደግሞ እንደዚህ ማሰራጨት ስራችን ነው። አንድ ሰው የሆነ ነገር ችግር ሲገጥምበትም ሩጠን የምንደርሰው እኛ ነን። ግን የኛ ውለታ መቼም አይቆጠርም። ይሁን ይሁን ብለናል። እሱን ግን ልላችሁ ፈልጌ ነው። በአጠቃላይ ሚዲያ ላይ እነሱ ነው ያሉት። ስለሌላ እየተወራም አይደለም፣ እኛም እየሰማን አይደለም ስለሌላ ነገር እና ቢኖር እንኳን የምናዳምጥም አይመስለኝ ማለት ነው። እና የምልላችሁ ፈልጌ ነው ርዕሶቻችን ሆነዋል። ዛሬ ደግሞ እንግዲህ live ገብቶ ወንድማችን live ገብቶ በጣም ይሆናል አይደል፣ በተናደደ መንፈስ ወይም ደግሞ በተናደደ ስሜት ውስጥ ሆኖ የሆነ የሚናገራቸው ቃላቶች እንዳሉ ሆኖ ማታ በጣም ትልቅ ቪዲዮ ለቃለሁኝ። ቪዲዮ ከለቀኩ በኋላ ከሚዲያም ልጠፋ ሁላ እችላለሁኝ እና እናንተ ታፍራላችሁ ለፈጣሪ ስትሉ የዛን ጊዜ ያን ካያችሁት በኋላ ቪዲዮን ካያችሁት በኋላ ለፈጣሪ ስትሉ እናንተ ፍረዱ ብለሃል። ሲጀመር እኛ ሰዎች ፈራጆች አይደለንም። እንደው አሁን ሁላችንም ተነስተን ፈራጅ ፈራጅ ያጫውተናል እንጂ ሲጀመር ፍርድ የእግዚአብሔር ነው፣ ፍርድ የፈጣሪ ነው አይደል እንዴ? ስለዚህ እንዲሁ በመሀላችሁ የሆነ ችግር ቢኖር እንኳን እስከ ዛሬ ቢያንስ እስከ ዛሬ ያሳለፋችሁትን መልካምም ሆነ መጥፎም ሆነ ብዙ ቀናቶችን ወይም ደግሞ ብዙ አመታቶችን 10 አመት ማለት ቀላል አይደለም፣ ቀላል አይደለም። በ10 አመት ውስጥ እንግዲህ አስቡት ብዙ ነገር ታሳልፋላችሁ፣ እያሳለፋችሁም ነው። አይተናልም ሰምተናልም። እስከ እስር ቤት እስከ መድረስ ድረስ አስባችሁታል። እስር ቤት እሷም እንግዲህ አንተ ስትታሰር እሷም ታስራለች አብራ፣ ብዙ ነገር አሳልፏቸዋል። ግን ይሄ እንዳለ ሆኖ ግን አሁን ሚስጥር እንኳ ቢኖር ማለት ነው፣ ሚስጥር እንኳ ቢኖር ቢያንስ እስከ ዛሬ ያሳለፋችኋቸውን ቀናቶች ያሳለፋችሁን አመታቶች ብታስቡ ጥሩ ነው። ሚስጥር ማውጣቱ አስፈላጊ ነው ብዬ አላስብም። በሚዲያ ማራገብ ነው በቃ ተረጋግቦ ይቀራል አንድ ሰሞን እንጂ ሌላ ነገር የለውም። ግን ለወደፊቱ ለልጆቻችሁ ወይም ደግሞ ለልጅክ ከባድ ነው የሚሆነው። ይህን ነገር ብታደርግ ነገ ተነገ ወዲያ ልጅ ሲያድግ ጥሩ አደረግክ ሊልህ አይችልም። በአንተም ራሱ ሊያፍርብህ ይችላል። ሚስጥር ካለ በዛው መጨረስ ካለባችሁ በዛው። እውነት ለመናገር ካልተስማማችሁ ስርዓት ባለው መንገድ እኮ ሄዳችሁ መለየት ነው፣ አለቀ። ሲጀመር የ80 ወረቀት ያላችሁ አይመስለኝም፣ አላችሁም ብዬ አላስብም። ግን ደግሞ እሱ እንዳለ ሆኖ 80 ወረቀት መኖር አለመኖሩ ሳይሆን እናንተ ካልተስማማችሁ ምንም እዚህ ጋር ሚዲያ ላይ ወጥታችሁ ለዚህ የማንም ርዕስ ባትሆኑ ደስ ይለኛል። እኛ ለኛ ለዩቱበሮችማ ስራ ነው የፈጠራችሁልን። ምንም የተጎዳነው ነገር የለም። ግን ህይወታችሁ ለእናንተ አስቡ፣ ለተነጎዳው ማለት ነው። ብሬክስም እውነት ቪዲዮ ካለ የምታወጣው ቪዲዮ ካለ አትልቀቀው ባይ ነኝ እንደራሴ ማለት ነው። አስፈላጊ አይደለም። ምክንያቱም ምን ይሰራልናል? እኛ አይተን ቪዲዮ ነው የምንሰራበት፣ ሌላ ምንም የምናደርገው ነገር የለም። ግን ነገ ተነገ ወዲያ ልጆቻችሁን አስቡ። ካልተስማማችሁ በሰላማዊ መንገድ እስከ ዛሬ ጥሩም ሆነ ደግ ነገር አሳልፈናል፣ እኔ እናንተ እኔ እና አንቺ። ከዚህ በኋላ ግን እኔ እና አንቺ በእህትና በወንድምነት መቀጠል እንችላለን። ምክንያቱም በውስጣችን ልጅ አለ፣ ሕፃን ተፈጥሯል እና ለእሱ ሲባል ስለዚህ አብረን መሆን ስለማንችል ተለያይተን በሰላማዊ መንገድ ተለያይተን አንቺም የራስሽን ህይወት ትኖሪያለሽ፣ እኔም የራሴን ህይወት እኖራለሁ። አለቀ። ሌላ እኮ ምንም ሌላ ነገር ውስጥ የምትገቡበት ምክንያት የለም። እውነት ለመናገር ብሬክስ እንግዲህ ዛሬ እኔ ከ live ላይ ገብቶ እንዳየሁት ከሆነ የለቀቀው thumbnail ኡን በደንብ አይታችሁት ከሆነ ህፃኑ ልጅ አለ፣ ከጎን ደግሞ የሆነ ነገር አለ። እንደማስበው ከሆነ እኔ እንደ ራሴ ሀሳብ ከሆነ መቼም ሁሉም የራሱን ሀሳብ ነው የሚያስቀምጠውና እንደ ራሴ ሀሳብ ከሆነ እንደኔ ልጁ የኔ አይደለም የሚል ነገር ነው የሚመስለኝ። እንግዲህ ይሄ እንትኔ ነው። ምክንያቱም እዛ ጋር thumbnail ኡን ለምን ልጁን አስገባው? ህፃኑ ለምን ገባ? ከጎን ያለውስ ነገር ምንድን ነው? የዲኤንኤን ምርመራ እንትን ነገር እንደዛ ነገር ነው። እኔ እንጃ አላውቅም። እንደዛ ነው እኔ የገመትኩት። ግን ደግሞ እንደው አያርገውና እንደው ሆነ ቢባል እንኳን ማለት እውነት ቢሆን እንኳን እኔ አላምንም። ይቅርታ አድርጉልኝና ቆም ነገር ማለት ነው። እውነት ቢሆን ራሱ አላምንም። ሲቀጥል ደግሞ ችግር ካለባቸው ችግራቸው በውስጥ ይፍቱት፣ አለቀ። እኔ እንጃ አላውቅም መብርሃንን ምን እንደምላችሁ ማለት ነው። ሲቀጥል ደግሞ እንዲያው በጎን ዲኤንኤን ምርመራ አስመርምሮት እንበልና ማለት ነው ቢያስመረምር እንኳን እሷ ሳታውቅ ማስመርመሩ ራሱ በጣም ከባድ ነው ለሱ ማለት ነው። ይከብዳል፣ ከባድ ነው የሚሆነው። ምክንያቱም ማወቅ አለባት። ቁጭ ብለው በሽምግልና የሚሆን በፍርድ ቤት የሚሆን መጨረስ ያለባቸው የራሳቸው ጉዳይ ነው እንጂ እዚህ ጋር እንደው ምሳሌ የተጠቀምኩት እዚህ ጋር እንደው የብሬክስ ልጅ አይደለም ቢባል እንኳን ለእኛ ምንድነው የሚጠቅመን ወይስ ደግሞ ምንድነው የሚያስተምረን ለኛ ይሄ ነገር ማለት ነው። እና እንደው ጥንቃቄ ብታደርጉ አንዳንድ ጊዜ እኔ እንጃ መብርሃን አሁንማ ለራሴ ራሱ አሰብኩኝ በዚህ አይነት 10 አመት ኑረው 10 አመት ኑሮ በትዳር 10 አመት ኑሮ አሁን ሚስጥርህን አወጣለሁ ሚስጥርሽን አወጣለሁ አስባችሁታል? ሲለያዩ መልካምም መጥፎም ነገር አሳልፈዋል። ግን አሁን ላይ ሲለያዩ ሚስጥርሽን አወጣለሁ ሚስጥርህን አወጣለሁ፣ ወይኔ ሰላም የኔ ዕጣ ፈንታ ምንድን ነው የሚሆን ብዬ አሰብኩኝ ለራሴና እውነት የሆነ እንዴት ነው ወደ ትዳር ውስጥ እንዳገቡ ወይም ፍቅረኛ እንዳትይዙ ያደርጋቸዋል። ለማንኛውም እስኪ ወደ የተንቢ እንሂድ። የተንቢ መቼም ብዙ ጊዜ ትናገራለች፣ ግን ሰሚ የለም እንጂ ማለት ነው። ለማንኛውም እስኪ ወደ ቪዲዮ እንግባ።
ራያ ውሰዳት ከጎንደር እና ቤተሰቦቿ ጋር ምንም አታደርግም። በጭንቀት በእልቅሻ በእንባ ቀን በቀን ቀን በቀን እያለቀሰች ያለችዋ ሚስትህ መልሳት። አንተ ሄድ በየቦታው አትዝረክረክ፣ አትዝረክረክ። የዛሬ ጓደኞች ከአንተ የሚራገጡት የትሞቱም አያዋጡህም። ሚስትህ ናት የምትሻለህ። በክፉ ጊዜ በጥሩ ጊዜ ከጎንህ ነበረች።
በጣም ትክክል።
ከአንተ ጋር የተንከራተተች ሚስትህ ናት። 5 ዓመት ሙሉ ከአንተ ጋር የቤቴ ጓዜ ሟዜ ስትል የኖረች ሚስትህ ናት። ቤተሰቦቿ እንኳን የሆነ ነገር ሳታደርስላቸው። ስለዚህ መልሳት፣ አብራችሁ ኑሩ። አንድ ቤት ይሻልሃል፣ ትዳር ይሻልሃል። አትልከስከስ። ውሽማ አታዋጣሃል። ውሽማ የምትፈልገው ነገር እስክታገኝ ብቻ ነው። ኋላ ይቆጭሃል። እርግጠኛ ሆኜ ብነግርህ ነገር በኋላ
የተንቢን ቪዲዮ እንግዲህ ተመልክታችኋል ማለት ነው። እውነት ለመናገር እኔ የተንቢን አሁን ማለት ድሮ በጣም ምጠላት የነበረው የእውነት ማለት ነው። አሁን አሁን ላይ ግን እመብርሃንን የሆነ በቃ ሌላ ታውቃላችሁ የሆነ መውደድ እየጨመረ መጣና አሁን ደግሞ ወደ ኋላ ተመልሼ ሳስበው እንዴ ይህች ልጅ ግን ምን አይነት ልጅ ብትሆን ነው ይህን ነገር ቀድማ ያወቀችው? በጣም ተገረመ። ይሄ ቪዲዮ እንግዲህ ቆይቷል። ሳውዲ እያለች ነው ሳውዲ እያለች የሰራችው ቪዲዮ ነው። ብዙ ነገር ተናግራ ነበር በሰዓቱ። ግን ለሱ ጥላቻ ስላለች ተብላ በጣም ብዙ ብዙ ነገር ስንላት ነበረ፣ እውነት ለመናገር ማለት ነው። ግን እንዴት አወቀች? መሲም ደግሞ ጠቅሳታለች በቀደም ቪዲዮ ላይ ማለት ነው። አይታችሁ ከሆነ ቪዲዮ ላይ ጠቅሳታለች። እና እንዲህ ይህች ልጅ በጣም የምትገርም ልጅ ናት፣ ውስጥ ውስጡን ታውቃለች ማለት ነው ብዬ ለራሴ ጥያቄ ፈጠረብኝና በጣም ትክክል ናት። እንግዲህ ያው እሷ ጎንደር በነበረችበት ሰዓት እሱ ደግሞ ወሎ እንግዲህ ከተለያዩ ልጆች ጋር እንዲህ ቪዲዮም ሲሰራ ምንም ሲል እያየነው ነበርና ከዛ ነገር አንጻር ተነስታ ነው እንግዲህ የተንቢ ቪዲዮ የሰራችው። እውነት ለመናገር እኔ አሁን ላይ በጣም አድናቂዋ አንዱ የመጀመሪያው አድናቂዋ ማለት ይቻላል። እያደነኳትም ነው፣ የምሬን ነው፣ እየወደድኳትም መጥቻለሁ እና በጣም ነው የተገረምኩት። በጣም የምትገርም ልጅ ናት። እመብርሃን ምስክሬ ናት ነው የምላችሁና ተገረምኩ። እንዴት እንግዲህ ከአመት በላይ ሆኖታል። ኢትዮጵያ እንኳን ከገባች አመት ሆናት መሰለኝ አይደለ? ከአመት በላይ ሆኖታል ይህ ቪዲዮ ከተለቀቀና በጣም ነው የገረመኝ። ይሄ ማለት እንግዲህ ቀድማ ታውቃለች፣ እንዲሁም ደግሞ ይሄ ነገር ከተጀመረ ቆይቷል ማለት ነው። እንግዲህ ወደ ሌላ ነገር መግባት አልፈልግም፣ ግን እግዚአብሔር የውስጡን የሚያውቀው እሱ ፈጣሪ ነው። ፈጣሪ ማስተዋሉን ያድለን ለሁላችንም፣ ለእኛም ለእነሱም። ምክንያቱም እነሱ በሰሩት ቪዲዮ እኛም ደግሞ እንግዲህ እርስ በርሳችንም ሆነ ምንም ይሁን እርስ በርሳችን እየተጋጨን እንገኛለን ከ commentator ኦች ጋር እንዲሁም ከ YouTuber ኦች ጋር እና በጣም ያስጠላል ማለት ነው። ግን በመጨረሻ ደረጃ ማስተላለፍ የምፈልገው ለብሬክስ ምንም ይፈጠር ምንም ቪዲዮ ቢኖር እንኳን እንዳትለቀው፣ አለቀ። ምንም ይጠቅመን ነገር የለም። እኔ ይቅርታ አድርጉልኝ እንደዚህ አይነት ቪዲዮ ቢለቅ እንኳን እመብርሃንን ነው የምላችሁ፣ ላላምን አላምንም፣ እኔ አላምንም። ምክንያቱም አላቅም ለምን እኔ እንጃ በጣም እንደምትወደው ነው እንግዲህ እዛ ቪዲዮ ላይ ራሱ ስታዩ ማለት ነው። ቪዲዮ ላይ አብረው ሲሰሩ እሷ በጣም እንደምትወደው ነገር ይታያል። Act ስታደርግ ምናምን prank ሲያደርጉ ተመልክታችሁ ከሆነ እሱ prank ሲያደርግ እሷ ስታለቅስ ምናምን የሆነ እንትን ይላል። እሱ ደግሞ የሆነ እሷ prank ስታደርገው ደግሞ በጣም ነው የሚናደደው። የሆነ ከምላችሁ በላይ ይናደዳልና እዛ ጋር ራሱ ማየት ትችላላችሁ። በጣም ነው የሚናደደው እሷ prank ስታደርገው ማለት ነው። ግን እሱ prank ሲያደርግ ግን የዋህ ስለሆነች የምር አላቅም እኔም እንደምላችሁ እመቤቴን እኔ ከመጀመሪያ ጀምሮ በቃ እንደዚህ ታሳዝነኛለች። እንዲሁ ሳያት የሆነ የዋህ በጣም የዋህ አድርጌ ነው ምስላት እና ፈጣሪ አምላክ እንግዲህ ለእኛም ለእናንተ ማስተዋሉን ያድለን። እናንተ አንድ ሁለት ቪዲዮ ስትሰሩ እኛ 99 ቪዲዮ ልንሰራ እንችላለን። እንግዲህ ተመልካች ስትሆኑ YouTuber ስትሆኑ ደግሞ ያው በጣም አስቸጋሪ ነው የሚሆነውና ለማንም ርዕስ አትሁኑ። ከዚህ በኋላ ቢበቃችሁ ጥሩ ነው። እንዲሁም ደግሞ ያነኛው የሱፍ ነው የሚባለው፣ የሱፍ የሚባለው ጭራሽ ምንም አይነት ነገር የለበትም። የሱፍ የሚባለው ምንም አይነት ነገር ውስጥ የለም። አሁን ጾም ነው፣ ጾመኛ ነው ብሏል። አንተም ጾመኛ ነህ። በነገራችሁ ላይ ብሬክስ ሰልሟል የሚባል ነገር ሰምቻለሁኝ። እንዲሁም ደግሞ ቪዲዮ ላይ አይታችሁ ከሆነ የሙስሊሞች እንደዚህ እንትኑን ሲለብስ ማለት ነው ያሳያል፣ ያስተዋወቀ ይገኛል። አሁን አሁን ላይ ስጠረጥር መጀመሪያ ሙስሊም ነበር አሉ። እኔ ግን ትላንት ነው የሰማሁት። በእውነት ነው የምላችሁ አላውቅም ነበር መጀመሪያ ራሱ ሙስሊም እንደነበረ እና ካሌድ የሚለው ስም ለካ ሙስሊም ስለነበረ ነው ካሌድ ተብሎ በየቪዲዮ እንዲሁም ደግሞ በየኢንተርኔቱ ሲሽከረከር ነበር አንድ ሰሞን አይታችሁ ከሆነና ለዛ መሰለኝ። ለማንኛውም እንግዲህ እሱ ወደ እስልምና እንደገባ እየተነገረ ነው። የግባ እሱ መብቱ ነው። አንድ ሰው የመረጠውን መከተል ይችላል። እኔ በዚህ ቅያሜ የለኝም፣ መብቱ ነው ማንም ሰው ማለት ነው። እኔ አሁን ተነስቼ ወደ እስልምና መግባት ፈልጋለሁ፣ መብቴ ነው እኔ ካመንኩበት ማለት ነው። ስለዚህ በእምነት ውስጥ አልገባም፣ ግን ምሳሌ ነው የተጠቀምኩት። ለማንኛውም ልላችሁ ፈልጌ ነው። እሱም ጾመኛ ነው፣ እንደዚህ አይነት ነገር ውስጥ አልገባም። እሱ እጁ ቢኖርበት ኑሮ ወጥቶ ቪዲዮ ይሰራ ነበረ ብሏል። እንግዲህ ፈጣሪ ብቻ ነው የሚያውቀው የውስጡን ማለት ነው። ስለዚህ ይችኛዋ ልጅ አለችበት ማለት ነው። እሱ በጭራሽ የለበትም ብሏል። ያለችው ይችኛዋ እቺ ልጅ ናት የተጠረጠረችው በነገራችን ላይ ማለት ነው። ከሱ ጋር ኬክ ምናምን ስትቀባባ የነበረችው ስትቀባቡ የነበረችው ልጅ ይቺ ናት። ብሬክስ አድርሱልኝ፣ እንደው ለብሬክስ አድርሱልኝ። እውነት ለመናገር እኔ ምን